ሰላም፣ እንኳን ወደ አዲስ ኢንተርቴይንመንት በሰላም መጡ። ዛሬ Bad Genius የተሰኘውን የታይላንድ ተከታታይ የቴሌቪዥን ድራማ ክፍል አንድን ያጠረ አስቃኛችኋለሁ።
ወደ ቪዲዮም ከመግባታችሁ በፊት subscribe በማድረግ የደውል ምልክቷን መጫኑን አይርሱ።
ወደ ቪዲዮ። የመጀመሪያው ትዕይንት ላይ የጁኒየር ሁለተኛ ደረጃ ትምህርት ቤት IQ ን የሚፈትን ውድድር የመጨረሻውን ዙር ያሳየናል። ሊን የምትባል ልጅ ከተፎካካሪ ትምህርት ቤት ሶርቬስ ጋር ትወዳደራለች። የሊን አባት ቪት እና የትምህርት ቤቱ ርዕሰ መምህር የሆነችው መምህር ጨዋታውን የተመለከተችው ነው። ርዕሰ መምህሯም ሊን በጨዋታው ካሸነፈች ለሊን አባት ሙሉ በሙሉ scholar እንደሚሰጣት ቃል ገባችለት። የእሷ ተፎካካሪ ሶርቬስ በመጨረሻም ዙር እየታገለ ያለ ይመስላል። ስለዚህም ሆን ብሎ ላጲሱን ጣለው። መካሪውም አንስቶ መለሰለት። በወደቀው ላጲስ መልሱን እንደለወጠው አስተዋለች። ሶርቬስ ሲያጭበረብርም ያዘችው እና እንዳወቀችበትም ነገረችው። ነገር ግን ለዳኞቹ አልተናገረችም። በመጨረሻም ቃሏ አጭበርባሪ ብላ ጻፈች እና ግጥሚያውንም አሸነፈች። ታዳሚም በደስታ ያጨበጭባል እና ሊን የክብር ሰርተፍኬት ተሰጥቷታል። በምሽትም እራት ሰዓት ላይ አባቷ ቪት አዲሱ የገባችበት ትምህርት ቤቷን ትወድ እንደሆነ ይጠይቃታል። ሊን ስለ ኮምፒውተሮቹ፣ AC ዎች ስላላቸው ክፍሎች እና ስለ ትምህርት ቤቱ ቤተ መጻሕፍት በመገረም ትነግረዋለች። ትምህርት ቤቱም ፒያኖ ያለው የሙዚቃ ክፍል እንዳለው ትነግረዋለች። ቪት ጓደኛ ማፍራቷን ጠየቃት። እናም ሊን እንዳላት ነገረችው። አንድ ቀን በትምህርት ቤት ፒያኖ እየተጫወተች ሳለ የሊን የክፍል ጓደኛዋ ግሬስ ወደ እሷ ቀርባ ትምህርት ቤቱ ለሚያዘጋጀው ፕሮግራም ዘፈን ለመለማመድ የሊንን እርዳታ ጠየቀቻት። ሊን ፒያኖ የምትጫወተው ግሬስ ስትዘፍን ነው። ነገር ግን ግሬስ በተወሰኑ ክፍሎች ላይ ከቁልፍ ውጪ ስትሆን ታቆማታለች። እሷም አዘነችላት፣ ምክንያቱም በጨዋታ ውስጥ ሚና ላታገኝ ስለምትችል እና አንድ ላይ ቢያቀርቡ ህልሟ እንደሆነ ትነግራታለች። ሊን ቁልፎቹን በጥንቃቄ እንድታዳምጥና ከዜማው ጋር እንድትሄድ ጠየቀቻት። ከትንሽም ልምምድ በኋላ ሊን አሪፍ ተጫውታለች። በዚህም በጣም ተደስታለች። ሊን ከመውጣቷ በፊት ግሬስ ከውጭ ሆና እንድትጠብቃት ጠየቀቻት። ዝግጅቱም በጣም ጥሩ ነው። ነገር ግን ግሬስ አዝና ከክፍሉ ወጣች። በአዲሱ ሕግ መሰረት በትምህርት ቤቱ ፕሮግራም ውስጥ መሆን የሚፈልጉ ተማሪዎች ከ3.5 በላይ የሆነ GPA ሊኖራቸው ይገባል። ግሬስ ይህን ያህል ከፍተኛ GPA ይኖራታል ብላ አትጠብቅም። ሊን እና ግሬስ በሚቀጥለውም ቀን አብሮ በቤተ መጻሕፍት እያጠኑ ነው። የሂሳብ መምህራቸውም ሶፋን ተማሪዎችን ከትምህርት ቤት ውጭ ያስተምራቸዋል። አንድ ቀን ግሬስ ብቻዋን በምታነብበት ሰዓት ሶፋን ይመጣና ጥያቄውን በወረቀት ይሰጣታል። ሊን በክፍል ውስጥ ከሚያስተምራቸው ጥያቄዎች ይበልጥ አስቸጋሪ መሆናቸውን አስተውላለች። ነገር ግን ለመስራት እየሞከሩ ነው። ከጥቂት ሳምንታት በኋላ የ mid exam የሂሳብ ፈተና ላይ ናቸው። በመጀመሪያዎቹ ጥቂት ደቂቃዎች ሊን ሁሉንም ጥያቄዎች ያለምንም ችግር ትመልሳለች። ነገር ግን አብዛኞቹ ጥያቄዎች አስተማሪው ለግሬስ ከሰጣት ጥያቄዎች ጋር ተመሳሳይ መሆናቸውን አስተዋለች። ሂሳብ መምህራቸው ከትምህርት ቤት ውጭ ለሚያስጠናቸው ተማሪዎች የፈተና ጥያቄዎችን ሲያቀርብ እንደነበረ ለሊን ግልጽ ነው። ሁሉንም መልሶች በወረቀት ጻፈችና ጫማ ውስጥ በመክተት ለሊን ላከችላት። መልሶቹንም አግኝታ ሁሉንም ገለበጠችው። ውጤቶቹ ሲወጡ ግሬስ እስካሁን ያላትን ከፍተኛ ውጤት በማግኘቷ በጣም ተደስታለች። ነገር ግን ሁለቱም ተመሳሳይ ውጤት ስላስመዘገቡ አስተማሪውም በእነሱ ላይ ተጠራጥሯል። ሁለቱም ጥንቃቄ እንዲያደርጉ ያስጠነቅቃቸዋል። ምክንያቱም ይህ ነገር ከተያዘባቸው ሊባረሩ ይችላሉ። መምህሩም ከሄደ በኋላ ግሬስ ሊንን በወንድ ጓደኛዋ ፓት ቤት እራት ጋበዘቻት። ምሽት ላይም ከአፓርታማው ቀጥሎ ባለው የቅንጦት ምግብ ቤት ውስጥ ሊገናኙ ሄዱ። ፓት ሰነፍ የሆነና መጥፎ ውጤት ያገኘ የሀብታም ልጅ ነው። ሁለቱንም ለእራት ካስተናገዳቸው በኋላ ከግሬስ ጋር እንዳደረገችው በፈተና ላይ እንድትረዳው ሊንን ጠየቃት። ፓት እሷን ለመርዳት ለሊን ብዙ ገንዘብ ሲያቀርብ ጓደኛዋም ግሬስ በሚያደርገው ነገር ትገረማለች። አባቱ ከተሳካለት የስፖርት መኪና እንደሚገዛለት ቃል ገብቶለታል።
ስለዚህ የእሷን እርዳታ በእጅጉ ይፈልጋል።
ነገር ግን ሊን ባለው ነገር ደስተኛ አይደለችም። ማታ ላይም ወደ ቤቷ ስትመለስ አባቷ ፓት በአመጋገቡ ላይ ይበልጥ ጥንቃቄ እንዲያደርግ ጠየቀችውና ወደ ክፍሏ ሄደች። ከትንሽ ቆይታ በኋላ ስለ ብድር ከአንድ ሰው ጋር በስልክ ሲያወራ ሰማችው። ሊን ስለዚህ ጉዳይ አፈጠጠችው እና ለሊን ትምህርት ቤት ለመክፈል ከወንድሙ ገንዘብ መበደሩን አወቀች። ርዕሰ መምህሯም ውድድሩን ካሸነፈች ሙሉ በሙሉ scholarship ለመስጠት ቃል ገብታ ነበር። ነገር ግን በበጀት ችግር ምክንያት ሊን የትምህርት ቤቷን መክፈል እንዳለባት ነግረዋለች። ለዛም ነው ከወንድሜ የተበደርኩት በማለት አስረዳት። አሁንም የሴምስተሩን ግማሽ ያህሉን መክፈል እንዳለበት ነገራት። ሊን አባቷ መክፈል እንደማይችል ታውቃለች እና ወደ ቀድሞ ትምህርት ቤቷ መመለስ እንዳለባት ትነግረዋለች። ነገር ግን ቫት በዚህኛው ተጨማሪ እድሎችን እንደምታገኝ ነገራት። አሁንም ሙሉ በሙሉ scholarship ለማግኘት ሊን ከሌላ ተወዳዳሪ ጋር ለመወዳደር እና የተሻለች መሆኗን ማረጋገጥ ይኖርባታል። በማግስቱም ትምህርት ቤት ሊን አንድ ትንሽ ልጅ ፊኛውን ለማውረድ ሲታገል አየችው። እሱን ልትረዳው ትሞክራለች፣ ግን ልትደርስበት አልቻለችም። ከዚያም በኋላ ባንክ የተባለ ወጣት መጥቶ አወረደለት። ልጁም ከሄደ በኋላ ሊን ራሷን አስተዋወቀች እና ባንክ በ scholarship የምትማሯ ልጅ መሆኗን አወቀባት። አሁንም ጓደኛ መሆን ይችሉ እንደሆነ ጠየቀችው። ነገር ግን ባንክ ተፎካካሪ ናት በማለት አልተቀበላትም።
በሚቀጥለውም ትዕይንት ላይ ሊል የጓደኛዋ አፓርታማ ወደ ሆነ ወደ ባንክ ትሄዳለች። ለአባቷ ብድሮችንና የትምህርት ቤት ክፍያዋን ለመክፈል በመጨረሻም እሱን እና ግሬስን በፈተና ላይ እንዲኮርጁ ለመርዳት ተስማምታለች። ፈተናውን በሚወስዱበት ጊዜ አስተማሪዎች እንዳይጠረጥሯቸው 3/4 መልሶችን ብቻ እንደምትሰጣቸው ቃል ገባችላቸው። በሚቀጥለውም ትዕይንት የመጀመሪያ ሴምስተር የመጨረሻ ፈተናቸው ላይ ናቸው። እናም ቃል እንደገባችላቸው ለማስኮረጅ እያሰበች ነው። ልክ እንደ በፊቱ በትንሹ ወረቀት ላይ መጻፍ ጀምራለች። ነገር ግን መምህሩ ወደ እሷ ሲል ታቆማለች። በፈተናውም ጊዜ በአትኩሮት እሷን ይከታተላል። በመጨረሻም ጊዜ መምህሩ ስትጽፍ አስተዋለ። መምህሩም የጻፈችበትን ወረቀት ነጥቆ የጻፈችውን በሚመለከትበት ሰዓት ደንግጧል። ሚስጥሩን እንደምታውቅ ተረድቶ ሊያስረዳት ቢሞክርም ሊል የመልስ ወረቀቱን ሰጠችውና ከክፍል ወጣች። መምህሩም ሶፋን ሌሎችን እንዲቀጥሉ ጠይቆ ከሊን ጀርባ ይከተላታል። መምህሩም ሶፋን በሌላ መንገድ ሊያሳምናት ሲሞክር ሊል ለትምህርት ቤቱ ርዕሰ መምህር እንደምትናገር ነገረችው። እንዲያውም ለርዕሰ መምህሯ ለጓደኞቿ ለማስኮረጅ መሞከሯን እንደሚነግራት እሱም በተራው ማስፈራራት ጀመረ። ስትሄድ ጊዜም መምህሩ ሶፋን እጇ ኪስ ውስጥ መሆኑን አስተዋለ። ንግግራቸውን እየቀዳች መሆኑን ጠየቃት። ስልኳንም ያለሷ ፍላጎት በሚወስድበት ሰዓት ከርዕሰ መምህሯ ስልክ እንደተደወለላትና ስትጠራ እንደነበረ ይገልጻል። ተማሪዎችም ሲወጡ የተጨነቀው መምህሩ ሶፈን ወደ ክፍል ይመለሳል። ግሬስ እና ባንክ ሁሉም ነገር በእቅዳቸው ስለሄደ ሊንን ያመሰግናሉ። ቀድሞውኑ ሁኔታውን በሙሉ አቅደው እንደነበረ ታወቀ። በሶፈን የትምህርት ቤት ፈተናዎች ምክንያት ሊን ፈተናውን በጥቂት ደቂቃ ውስጥ ማጠናቀቅ ችላለች። እሷም መልሱን በፈተናው ላይ ምልክት አድርጋ አስቀምጣ ነበር የወጣችው። ከዚያም በኋላ ሊን መልሱን በላፒሱ ላይ ጽፋ ለጓደኞቿ ሰጥታ ነበር። በፈተናው ጥሩ ውጤት ሰርተዋል። በተጨማሪም ሊን የጓደኛዋን ስልክ ቁጥር ወደ ርዕሰ መምህሯ ቀይራ ነበር። በዚህም መንገድ የተሸወደው ሶፈን ሊን እንድትባረር ማድረግ አይችልም። አንድ ቀን ምሽትም ሶፈን ከትምህርት ቤት ተባረረ የሚሉ ብዙ መልእክቶች በስልኳ ይደርሳታል። ሊን እንደገና ወደ ጓደኛዋ አፓርታማ በፍጥነት ሮጣ እና ርዕሰ መምህሯ እንዴት እንዳወቀች ጠየቀችው። እንድታውቅም ያደረኩት እኔ ነኝ በማለት ነገራት። ያደረገበትም ምክንያት በሊን ችግር እንዳይፈጠርባት ነው። ሊን ባደረገው ነገር ደስተኛ አይደለችም። ሀሳቡንም ውድቅ አደረገችበት። በማግስቱም በትምህርት ቤት ከዚህ በፊት ካገኘችው ልጅ ጋር ተገናኘች። የልጁም አባት ከትምህርት ቤት የተባረረው ሶፋን መሆኑን አወቀች። ሊል በጥፋተኝነት ስሜት ሆና ሲሄዱ ትመለከታቸዋለች። በሚቀጥለውም ትዕይንት ላይ የሊል ጓደኛ ወደ ሆነው የልብስ ማጠቢያ ይወስደናል። የሚኖረውም በሎተሪ ትኬቶች ከምትጨነቀው እናቱ ጋር ነው። ከባድ የወገብ ህመም አለባት። ነገር ግን በገንዘብ ሁኔታዎች ምክንያት መታከም አትችልም። በኋላም በትምህርት ቤታቸው ባንክና ሊል በዳይሬክተራቸው ይጠራሉ። ምክንያቱም እሷ የፈተና ውድድር ጥያቄዎች ላይ እንድትሳተፍ ትፈልጋለች። ሁለቱም አጋር ለመሆን ፈቃደኞች አይደሉም። ነገር ግን ርዕሰ መምህሯ ይህን ውድድር ከሁለቱ መካከል ያሸነፈው scholarship እንደሚያገኙ በግልጽ በመናገር ታሳምናቸዋለች። ስለዚህ አጋር ቢሆኑም ምንም አይጠቅማቸውም፣ ምክንያቱም ብዙ መልስ የሚሰጠው scholarship ያገኛል። በሚቀጥለውም ቀን ውድድሩ ይጀምራል። ጥያቄውም ይጀምራል እና እሱም ትክክለኛውን መልስ ይሰጣል። ሊልም በመቀጠል ትመልሳለች። ነገር ግን እሱ የተሳሳተ መልስ ሲናገር ወዲያውኑ ታቆመውና ትክክለኛው መልስ እንዲጽፍ ትነግረዋለች። ሊን ከተቃረኑ እድሉን ሊያጡ ስለሚችሉ የመጨረሻ ጥያቄውን መልሱን ይወያያሉ። ሳይስማሙ ይቀሩና የመጀመሪያ መልሱን ይሰጣል። ነገር ግን መልሱ የተሳሳተ ነው። በመጨረሻም ሊን ትክክለኛውን መልሱን ተናግራ ውድድሩን አሸንፋለች። በማግስቱም ሊን ሙሉ የነጻ ትምህርት እድል ማግኘቷ በርዕሰ መምህሯ ተነገራት። በሚቀጥለውም ሴምስተር ርዕሰ መምህሯ ጓደኛዋ እንደሚሰናበት ነገረቻት። ከስብሰባውም በኋላ ሊን ጓደኛዋን ለማጽናናት ትሞክራለች። ነገር ግን ችላ አላት። በኋላም እናቱን ወደ መንግስት ሆስፒታል ሲወስዳት እናያታለን እና የእሷ ተራ እስኪደርስ ድረስ ለሰዓታት መጠበቅ ነበረባቸው። Scholarship እንዳላገኘም ነገራት። ነገር ግን እናትየዋ ሀዘኗን በፍጥነት ደበቀችው እና ገንዘቡን በሚቀጥለው ሴምስተር እንደምትከፍል ነገረችው። አንድ ቀን ትምህርት ቤት ውስጥ ባንክ ሊንን ኮምፒውተር class ጠራት እና አሁን ትምህርት ቤቱ scholarship ስለሰጣት እነሱን መርዳት ልታቆም እንደሆነ ጠየቃት። እሷም ገንዘቡን እንደማትፈልግ ስትናገር ይሳለቅባታል። ጓደኛው እንደሚለው ከሆነ ከመደበኛው ትምህርት ውጪ ለአንዳንድ እንቅስቃሴዎች እንደሚያስከፍሉ ይነግራታል። ሊል ምንም ምላሽ አልሰጠችውም። ነገር ግን እውነቱን ቢሆንስ ብላ ትጠረጥራለች። ወደ ቤቷም ስትመለስ በአባቷ መሳቢያ ውስጥ ገብታ ትምህርት ቤቱ በአጠቃላይ 200,000 ፓውንድ አባቷን እንዳስከፈለ ተመለከተች። ይህ ሙሉ scholarship የሚባለው ነገር ህዝቡ እንዲያውቅላቸው ብቻ መሆኑን እንድትገነዘብ ያደርጋታል። ትምህርት ቤቱ አሁንም ከሁሉም ተማሪዎች ገንዘብ ያገኛሉ። ሊን በፍጥነት ወደ ባንክ ደውላ እንደሱ ለመክፈል ፈቃደኛ የሆኑ ሰዎች ካሉ ብላ ጠየቀችው። በማግስቱም ባንክ ከሊል፣ ከግሬስ እና የሊል እገዛ ከሚያስፈልጋቸው ሀብታም ጓደኞቿ ጋር ስብሰባ አዘጋጀች። ለአንድ ሴምስተር ለመክፈል እንዲረዳት ሁሉንም 30,000 ፓውንድ ጠየቀቻቸው። ነገር ግን ብዙ ተማሪዎች ስላሉ መልሶቹን ለዛ ሁሉ ተማሪ ማስኮረጅ ይከብዳል። ስለዚህም ሊን ሌላ እቅድ ለማውጣት ታስባለች። የሆነም ሀሳብ ይመጣላታል። እናም በክፍላቸው ላይ ለሁሉም ሰው የሚታይ ሰዓት እንዳለ ታስተውላለች። በሰዓቱ ላይ ያለውም የደቂቃው እንጨት የጥያቄው ብዛት መሆኑን ገለጸችላቸው። በተመሳሳይ መልኩ ጥያቄዎቹ ባለብዙ ምርጫ ስለሆኑ አራት አማራጮች ይኖሯቸዋል። ስለዚህም መልሱ A ከሆነ አንደኛው ደቂቃ ላይ እጇን ታነሳለች። በመቀጠል መልሱም B ከሆነ ሁለተኛው ደቂቃ ላይ እጇን ታነሳለች። C ም ከሆነ ሶስተኛው ደቂቃ ላይ እጇን ታነሳለች። በአጠቃላይ ሊን በአንድ ሰዓት ውስጥ የእሷን ማጠናቀቅ እና በሚቀጥለው ሰዓት ውስጥ ሌሎችን ለመርዳት መወሰን አለባት። ፈተናውም እንዳሰቡት ይሄዳል። ነገር ግን መሀል ላይ ከሊን አጠገብ የተቀመጠው ጓደኛዋ ትኩረቱን መሰብሰብ ስላልቻለ መንቀሳቀሷን እንድታቆም ይጠይቃታል። በድንገት መምህሩ የሚያየውን ወረቀት መሬት ላይ ይጥላል። እያጭበረበረ መሆኑን በማመኗ ወረቀቱን ከሱ ወሰደችበት። ነገር ግን የእሱ በልብስ ማጠቢያ ውስጥ የደንበኞች አድራሻዎች ዝርዝር ሆነው ተገኝተዋል። ከዚያም ሁሉን ነገር ከኪሱ እንዲያወጣ ታደርገዋለች። ነገር ግን የደከመውም የሊን ጓደኛ በድንገት ወረቀቱ ላይ ያስመልሳል። ወደ መታጠቢያ ክፍል ሲሮጥ ሁሉም የክፍሉ ሰዎች ይስቁበታል። ምሽት ላይም ሊን scholarship እንደማትፈልግ በመንገር ወደ ጓደኛዋ ሄደች። የተገረመውም ጓደኛዋ ለምን እንደሆነ ጠየቃት። ነገር ግን ሊን ጓደኞቿን በመርዳት በቂ ገንዘብ እንዳገኘች ነገረችው። በምትኩም አባቷ ሎተሪ እንዳሸነፈ ነገረችው። ጓደኛዋም ለእሱ ጥሩ አስተሳሰብ እንዳላትና እንደምትረዳው ቃል ስለገባችለት በደስታ ወደ ቤቷ በአውቶቡስ ሸኛት። ከሊን ጋር ጓደኛ መሆን እንደሚፈልግ ሲናገር ትዕይንቱም እዚህ ጋር ያበቃል። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።